ሰላም ጤና ይስጥልኝ። በድጋሚ ባለሀገሩ ነኝ። የተከበራችሁ በሀገር ውስጥም በውጭም የምትገኙት የባለሀገሩ ማህበርተኞች ሰላም ለእናንተ ይሁን። አሁን አንድ ትልቅ ግንባር ላይ ነው የምንገኘው። ጀግናው መከላከያ ሰራዊታችን እንደምታዩቸው በተለያየ ኮማንድ ውስጥ ያሉ ናቸው። በተለያየ የየራሳቸው ታንከኛ፣ መድፈኛ፣ የተለያየ ስራ ትልቅ ስራ ላይ የተጠመዱ ወንድሞቻችን ናቸው። እዚህም እንደምታዩት እንግዲህ በጣም ትልቅ በረሃ ላይ ነው ያለው፣ ፀሐይ ነው ያለው። ማታ ዝናብ ነበር። በጣም አስቸጋሪ ሁኔታ ላይ ሆነው ሀገራቸውን ይጠብቃሉ፣ ወገናቸውን ይጠብቃሉ። ራሳቸውንና ሕይወታቸውን ሰውተው ነው እዚህ ቦታ የሚገኙት። ምናልባት ስማቸውን አስታውቂያቸው አንዳንድ ደቂቃ መልእክት እንዲያስተላልፉላችሁ እፈልጋለሁ። ወንድሜ ድምፅህን ትንሽ አምዴም ጠጋበል፣ በደንብ ጠጋበል። ስምህን ብታስተዋውቀኝ።
ስሜ አሚን ታምሮ እባላለሁ።
የት አካባቢ ተወላጅ ነህ?
ጅማ አካባቢ ተወላጅ ነኝ።
Akkam jirtu?
Nagaa.
Nagaa jirtu?
Jirra.
Hojiin akkam?
Bareeda.
ያለታ በጣም ይቅርታ የቴክኒክ ስህተት ስለሆነ ነው። እሺ፣ ወታደርነት እና ኢትዮጵያዊነት እንዴት ነው ወንድሜ?
ማለት ወታደርነት በጣም ደስ የሚል ስራ ነው። ወታደርነት ማለት አንደኛ ለህዝብ አደራን ትልቅ አደራውን ከህዝብ ወስዶ አደራውን ደግሞ አደራውን ሳይበላ በጀግንነት የተኛውም እቺ ተራ ነገር ተውና የተኛውም ይሄ ድንበር ጉዳይ ነው። አደራው የተወሰደ ለሀገር ጉዳይ ስለሆነ እቺ የጁንታ ተውና ከጁንታ የበለጠ ሌላ ራሱ ከመጣ እኛን ወደ ኋላ የሚል ነገር የለም።
ኢትዮጵያዊነት እንዲህ አንተ እንዴት ትገልጻለህ? ኢትዮጵያዊነት?
ኢትዮጵያዊነት መግለጽማ በጣም ማለት በቃ ምን ብዬ የምገልጽማ ይከብደኛል። ማለት ኢትዮጵያ ማለት ኢትዮጵያዊነት ማለት እኮ ኢትዮጵያ ከዚህ በፊት የስንቶች ጀግናዎች ኢትዮጵያ ብሎ ያስጠራች ስንት ጀግና አደራውን ለእኛ የሰጠ የእኛ ደግሞ የእነሱ አደራን ጠብቀን አሁንም ገና ከኛ በታች ያለው ተወላጅ አደራዬን አሳልፈን ኢትዮጵያ ለኢትዮጵያ ኢትዮጵያ ማለት ብዙ ማለት ምን ብዬ የምገልጽ ይከብደኛል።
እውነትህን ነው። ኢትዮጵያዊነትን ለመግለጽ በጣም ይከብዳል። እውነት ነው። ምናልባት ወጣቶች ትምህርታቸውን የጨረሱ አሁን ሁሉም መንግስትም አቅጣጫ ያስቀመጠው ሀገራችሁን ጠብቁ ነው። ሀገራችን ምክንያቱም ወረራ ተከናውኖብናል። ይህንን ወረራ ለመቀልበስ እንደ መንግስትም እየሰራ ነው የሚገኘው እና ለተተኪ ትውልዶች ለወጣቶች መከላከያን እንዲቀላቀሉ እንዴት ነው ስሜ እስኪ መልእክት አስተላልፍልኝ።
ማለት መጀመሪያ ነገር ነበር ወታደርን ማለት እኮ ብዙ life ያለው ደግሞ በቃ ፍቅር ቤት ማለት ነው። ወታደር ማለት ወታደር ቤት ማለት ፍቅር ቤት ነው። ማንኛውም ሰው በቃ ብር አሁን ብር ሳይለይ ምንም በቃ የአንድ እናት ልጆች ማለት ነው። ወታደር ማለት ለአንድ እናት አንድ ማህፀን ውስጥ አልወጣም እንጂ ወታደር ማለት አሁን እኛ በተለያየ ቦታ እንወጣን እንደ ቤተሰብ ነው የምኖረው ቤት ማለት ነው ወታደር ማለት። ስለዚህ እኛውን በጀርባ ያለው ወጣቱም ገና ወደ ወጣትና የሚመዱ ማለት ወታደርነት ክብር ስለሆነ ይህ ክብር ቤት መግባት
መጥተው መቀላቀል መቻል አለባቸው። ውዶች እንደምታውቁት እስራኤልን መጥቀስ እንችላለን። ሌላ አውሮፓ ሀገሮችንም በተወሰኑ ሀገራትን መጥቀስ እንችላለን። ምንም ኤርትራን ማንሳት እንችላለን። ወታደርነት ማለት አንዱ የዜግነት ክብር መለኪያ ነው። ስለዚህ ጀግናው የመከላከያ ሰራዊታችንን እንድትቀላቀሉ እንድንቀላቀል ያስፈልጋል። ቢያንስ ወታደር ቤት ገባችሁ ማለት ወታደር ቤት ቀራችሁ ማለት አይደለም። በስነ ልቦና ከፍ እንላለን፣ በስነ ልቦና እንታነጻለን። በጣም ጨዋ ሆነንና ጀግና ሆነን እንድናድግ ያግዘናል። ስለዚህ መንግስት ወደ መከላከያ ሰራዊታችን ግቡ ብሎ ጥሪ ባደረገ ጊዜ ወጣቶች ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ ሳንል ጀግናችንን መቀላቀል ያስፈልጋል። አመሰግናለሁ ወንድሜ። ክቡርነቶ ሰላም ላንተ። ስምህን ማን ልበል?
መስፍን በየነ ይባላል።
ድምፅን ትንሽ ትንሽ።
መስፍን በየነ ይባላል።
መስፍን በየነ። የት አካባቢ ተወላጅ ነው?
በንሳ ዳዬ ደቡብ ማለት ነው።
ደቡብ የት የት?
በንሳ ዳዬ።
ሲዳማ። ሲዳማ። በሲዳምኛ ሰላም በልልኝ ለተመልካቾች።
እሺ፣ ሀዋለ ልጅ ነው ሆነ ግንባረት ዳርግና።
እሺ፣ አመሰግናለሁ። ወታደርነት አንተ እንዴት ነው?
ወታደርነት ማለት ለኔ ማለት ጀግንነት ማለት ነው። ወታደርነት ማለት ለኔ ኩራት ነው። ለወታደርነት ማለት ለኔ ሁሉም ነገር ነው ማለት ነው። ማለት ወታደርነት መጀመሪያ ውትድርና ሲገባ ፍላጎት ነበረኝ። ፍላጎት ስለነበረኝ ለሀገር ለመቆም ተዘጋጅቼ ለሁሉም በሁሉ ልቤ ማለት ነው አምኜ ስለገባሁ አሁንም አምኜ የታገልኩ ነው ለሀገር ቆመ ማለት ነው።
በጣም ነው የማመሰግነው ወንድሜ። ድሉን በቅርብ እንደምንቋደሰው ተስፋ አደርጋለሁ።
አዎ፣ ድሉማ አብረን እናያለን ሁሉ ነገር። ድሉ ማለት የኛም ሳይሆን አይቀርም መቼም። ኢትዮጵያዊ በማንኛውም ትግል ይታወቃል፣ ይታገላል፣ ያሸንፋል። አሸናፊነት ነው በቃ። ድሉም በቅርቡ አብረን የምናይበት ይሆናል።
አመሰግናለሁ። ክብር ይስጥልኝ። ወንድሜ ስምህን?
ስሜ አስር አለቃ ረጋሳ ሁሰን ይባላል።
ድምጽ ትንሽ ትንሽ።
አስር አለቃ ረጋሳ ሁሰን።
አስር አለቃ። እሺ፣ የት ነው ተወልደህ ያደግከው?
እኔ የአምቦ ልጅ ነኝ።
የአምቦ ልጅ ነው። እሺ፣ በአምቦ አካባቢ ቋንቋ በኦሮምኛ ሰላም በላቸው የኔ ተመልካቾች።
ያው akkam jirtu።
Akkam jirtu። እንዴት ነው ውትድርና ላንተ?
ለእኔ ውትድርና ማለት ያው ከሀገር በላይ ምንም ነገር የለም እና ሀገር ማለት ከእናትም በላይ ነው እና ለእኔ ውትድርና ማለት በቃ ህይወት ነው፣ ህይወት እንደማለት ነው። ምክንያቱም እቺ ሀገር ስትኖር ነው እኛ መኖር የምንችለው እና እቺ ነገር ደግሞ እኛ ካልጠበቅነው ማንም መቶ ሊጠብቅልን አይችልም እና ከምንም በላይ እቺ ነገር ያለን ወጣቶች በቃ ባለን ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ እና ተዋጊውም ደግሞ በሙሉ ስነ ልቦና በጀግንነቱ ተዋግተን እች ነገር ድንበሯን ማስከበር መቻል አለብን ነው የምለው።
የህዝቡን ድጋፍ፣ የኢትዮጵያን ድጋፍ እንዴት አገኛችሁት? በሀገር ውስጥ በውጭም ያለው እንዴት ነው? መነቃቃትን ፈጥሮላችኋል?
አዎ፣ እስካሁን ያው የህዝብ ድጋፍ አልተቋረጠም። ወደፊትም መቋረጥ መቻል የለበትም። ያው ህዝቡን ከልብ እናመሰግናለን ነው የምለው።
አመሰግናለሁ በጣም፣ ክብር ይስጥልኝ። ጤና ይስጥልኝ። ሰላም፣ ስሞትን?
ስሜ መቶ አለቃ ዲኒ።
ትንሽ ድምፅዎትን እፈልጋለሁ።
ስሜ መቶ አለቃ ዲኒ አህመድ ይባላል።
እሺ፣ ኃላፊነቶት መቶ አለቃ?
ኃላፊነት ሻምበል አመራር ነው። ማዕረጌ መቶ አለቃ ነው።
እሺ፣ እንዴት ነው ውትድርናን እርስዎ እንዴት ይገልጹልናል ለወጣቶች?
ውትድርና ማለት ያው ምርጥ ቤተሰብ ነው። አንደኛ ማታውቁ ነገሮች እንደ ዩኒቨርሲቲ እዚህ ብዙ የምትማሮች ነገሮች አሉ። ሁለተኛ ደግሞ ማታውቅ ሰዎች እዚህ በቀላሉ ተለምደ የሚኖሩበት፣ በቀላሉ የምትኖሩበት ውትድርና ነው።
ኢትዮጵያዊነትን እንዴት ነው፣ ኢትዮጵያነትና ውትድርናን እንዴት ያዩታል?
ኢትዮጵያዊነት መጀመሪያ ኢትዮጵያዊነት ማለት ወታደር ሲኖር ነው ኢትዮጵያ የምትኖረው። እኔ ሲኖር ሀገር ትኖራለች። እኛ ቅድመ ለሀገር መስዋዕትነት ሰጥተን ሀገራችን በማንኛውም የሚመጣ መከላከል ግዴታም ጭምር አለብን ማለት ነው። እኛ መከላከያ ሲባል ሁሉም ነገር ያቀፈ ነው። እግረኛ አለው፣ መካናይዝድ አለው፣ አየር ኃይል አለው፣ ሌላም ተጨማሪ አለው። ዞሮ ዞሮ እኛ አሁን በምድባችን ታንክ ነው። አራታችን አንድ ታንክ ላይ ነው የምንሰራ። እንደ አንድ ቤተሰብ ወይ እንደ አንድ ትንፋስ ነው የምንሰራ ማለት ነው። ሁሉም በመደማመጥ በመሰራራት ጠላታችን ድል ጠላት ለማሸነፍ ድል ለማድረግ ሁሉም እንሰራለን ማለት ነው።
በጣም ነው የማመሰግነው። በጣም አመሰግናለሁ። ድሉ ከኢትዮጵያና ከኢትዮጵያኖች ጋር ነው። ለኢትዮጵያ ውዶች፣ ድሉ የኛ ነው። ድሉ የኢትዮጵያ ነው። ማንም ነጫጭባ፣ ማንም ነጭ የበሰበሰ ስንዴውን እዛ ያስቀራል እንጂ እጃችንን ጠምዞ ምንም ሊያደርገን አይችልም። ኢትዮጵያዊነት ታላቅነት ነው። ኢትዮጵያዊነት ኩራት ነው። በተለይ ወታደር ሆነው ሀገሮትን ሲያገለግሉማ እኔ የወታደር ልጅ ነኝ። የጀግኖች አያቶች፣ ከጀግኖች አያቶች የተወለድኩ ልጅ ነኝ። ስሜቱን በደንብ አውቀዋለሁ። እዚህ ቦታ ደግሞ እነዚህ ጀግኖች ጋር በመገኘቴ የተሰማኝን ኩራት ልነግራችሁ አልችልም። ስለዚህ ውዶች፣ ጀግና የመከላከያ ሰራዊታችን፣ ጀግናው ልዩ ኃይላችን፣ ጀግናው ሚሊሻችንና ፋኖን በያላችሁበት እንድታግዙ አደራ ማለት እፈልጋለሁ። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ድሉ የኢትዮጵያ ነው። ብሩክ ጊዜ ይሁንላችሁ።